ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረ።
የክረምቱ ዝናብ እየተጠናከረ ከመምጣቱ ጋር ተያይዞ በተለያዩ ሀገሪቱ አካባቢዎች የመሬት መንሸራተት፣ የጎርፍ መጥለቅለቅና መሰል አደጋዎች እያጋጠሙ ነው። ከሰሞኑ በማዕከላዊ ኢትዮጵያ ክልል ስልጤ ዞን በሁለት ወረዳዎች ያጋጠመው የጎርፍ አደጋ አባወራዎችን አፈናቅሏል። በንብረትና በእርሻ ማሳ ላይ ጉዳት አድርሷል። በዞኑ ስልጤ ወረዳ ጎፍላላ ቀበሌ ኗሪ የሆኑት አርሶ አደር ሂክማ ጃርሳና ኡመር ሰርሜሎ ከጉዳቱ ሰለባዎች መካከል ይጠቀሳሉ። አርሶ አደሮቹ ጎርፉ ከፍተኛ ጉዳት እንዳደረሰባቸው ይናገራሉ።
ውሃው እየጨመረ ነው የሚሄደው። በየዕለት ውሃው እየጨመረ ነው የሚሄደው። ቤቶቹ ደግሞ በውሃ ውስጥ ነው የተዋጡት። ቤቶቹ አሁን 600 ያልኩት ቤቶች በውሃ ውስጥ ተሸፍነው ነው የሚገኙት። አሁን በአካል መጥቶ ማየት ይቻላል። ከነ ሰብሉም ከነ ቤታችንም እንዳለ ወድሟል። አሁን ከተፈናቃዮች አንዱ እኔ ነኝ። እንስሳት ከ6,000 በላይ እንስሳት ሞተዋል። ማህበረሰባችን ደግሞ በረሃብ እየተጋለጠ ነው። የሚበላው የሚጠጣ ነገር የለም።
የሰሞኑ ጎርፉ ከባድ ነው። እስካሁን ድረስ ያላየነው ጎርፉ ነው። 680 አባወራ ነው የተፈናቀለው። አሁን ጎርፉ ከባድ ነው። ሰው በየአቅጣጫው ነው ሄደው። ግማሹ ሰው በትምህርት ቤት በቀበሌው ውሃ አይደርሰውም፣ እዛ ነው አለው። ግማሹ በዘመድ አዝማዱ ነው። ወረዳውም በአቅሙ እየረዳን ነው። ዞኑም እንደዛውም እየረዳን ነው። አንደኛው ዘላቂ መፍትሄ፣ ሁለተኛው ደግሞ ዕለታዊ ህዝቡ እለት የሚበላውና የሚጠጣውን ነገር ኃላፊነት ያለበት ሰው ለእኛ ድጋፍ አቅሙን የቻለው ድጋፍ ቢያደርግለት ለህዝቡ ጥሩ ነው።
በዞኑ ምስራቅ ስልጤ ወረዳ ኗሪ የሆኑት ሌላኛው አርሶ አደር መሐመድ አማንም በቀበሌያቸው የተከሰተው ጎርፍ ከቤት ንብረታቸው እንዳፈናቀላቸውና ንብረትና እርሻቸውን ሙሉ በሙሉ እንዳወደመባቸው ገልጸዋል።
ጎርፉ ባልታሰበ ሁኔታ አፈናቅሎናል። ቤት ንብረታችን ወድመዋል። ቋሚና ጊዜያዊ ሰብሎቹም ተበላሽተዋል፣ በውሃ ሰምጠዋል። ሁሉም የከብቶች ሳር፣ እህል፣ በቆላ፣ በቋሚ ሰብሎች ፓፓያ፣ ቡና፣ ማንጎ፣ ሙዝ ሁሉም ደርቋል።
የክረምቱ ዝናብ ጠንካራ ከመሆኑም በላይ በማረቆ ልዩ ወረዳ ለመስኖ ልማት በሚል ከዓመታት በፊት ተገንብቶ የነበረው ግድብ እሱን ተከትሎ አካባቢው በደለል በመሞላቱ ውሃው ወደ ኋላ ተመልሶ እንዳጥለቀለቃቸው አርሶ አደሮቹ ይናገራሉ።
ትልቅ ወንዝ ፈሶ ዝዋይ ሐይቅ መቂ ሄዶ የሚገባ ወንዝ ነበረ። ይሄ ወንዝ ግድብ ተገደበበት። በኋላ መጀመሪያ ውሃው ፈሶ የሚሄድበትን ትልቁ ወንዝ ደለል ሞላው፣ አፈር ነክ ደለል አሸዋ ነገር ሞላው። ከሞላው በኋላ ይሄ ውሃ መኖሪያ ቤታችንና የምናርሰው መሬት ማምጣት ጀመረ። ይሄ ውሃው
ንብረት ምንም ነገር የለም። ከብትም ፍየል ይሁን በግ ይሁን የዘራነው በቆሎ ምንም ነገር የለም ማለት ነው። ይህ ልብስም ይሁን ምንም ነገር ሰው እንትን አላለው፣ አልወሰደም። እዛው ነው እንትን አለው።
የስልጤ ዞን መንግስት ኮሚኒኬሽን መምሪያ ኃላፊ አቶ ሳሊያ ሀሰን በዞኑ ሁለት ወረዳዎች በተከሰተው የጎርፍ አደጋ በስድስት ቀበሌዎች ላይ ከፍተኛ ጉዳት ደርሷል። እርሳቸውም ቢሆኑ ለችግሩ መንስኤ ነው ያሉትን አብራርተዋል።
በአንድ ተፋሰስ በአንድ catchment አጠገብ ለአጠገብ ያሉ ወደ ስድስት ቀበሌዎች ናቸው ተጎጂ የሆኑ። ስለዚህ ጉዳቱ በጣም ከፍተኛ ነው። ከ6,000 በላይ ቤተሰብ አፈናቅሏል። በአባወራ ደረጃ ከ1,050 በላይ ሆኗል። እስካሁኗ ሰዓት ባለው ነው። አሁንም አደጋው እያደገ እየሰፋ ነው ያለው። አጠቃላይ ለአደጋው መንስኤ ነው ተብሎ የሚወሰደው ከዚህ በፊት ባለው ሁኔታ ማረቆ አካባቢ ለመስኖ የወሰደው የገነባው ግድብ አለ። ድልድዩ በተገነባበት ጊዜ ደለል ይዟል አካባቢ። ተፋሰሱን በስዕል ለማሳየት ተፋሰሱ ከስልጤ ተነስቶ ወደ ማረቆ ይገባና መቂ በመግባት ወደ ዝዋይ ሐይቅ የሚገባ ነው። ስለዚህ አሁን ባለው ሁኔታ በማረቆ በኩል ያለው slope እና እኛ ጋር ያለው slope ተመሳሳይ ሆኗል ማለት ይቻላል። በዛ መነሻ ውሃው ወደ ኋላ ይተኛል፣ ወደ አርሶ አደሮቹ እየሄደ ነው። ይሄን የክልልም ፌዴራልም አጥንቶ ባለፉት 5 ዓመታት ዘላቂ መፍትሄ መስጠት አለብን በሚል አቅጣጫ ተይዟል። በዚህም መነሻ ፌዴራል ወደ 63 ሚሊዮን መድቦ ማሽኖችን አስገብቶ ይህን ደለል የማውጣት የመክፈት ስራ ተካሂዷል። ሲካሄድ ግን አልተጠናቀቀም። ሳይጠናቀቅ ነው የወጡት። ደለሉን በሚገባ ባለማጠናቀቁ ትንሽ በማስተንፈስ 2 ዓመት ሰው እፎይታ እንዲያገኝ እድል ሰጥቷል። ባለፉት 3 ዓመታት ግን ደግሞ የዚህ ዓመቱ በጣም የተለየ ነው። እኒያው መንስኤ ተብሎ የሚወሰደው ያ ግድቡ በተገነባበት ጊዜ ያለው ደለል ሙሉ በሙሉ ባለመውጣቱ መነሻ የተከሰተ ነው ተብሎ ነው የሚወሰደው።
የመምሪያው ኃላፊ በጊዜያዊነት ተጎጂዎችን መደገፍና መርዳት አንድ ሆኖ በዘላቂነት ግን ከግድቡ ጋር ተያይዞ የተጀመረውን ስራ በአግባቡ ማጠናቀቅ ይገባል ብለዋል።
መፍትሄ ተብሎ የሚታሰበው በእኛ በኩል አንደኛው ለሰው የሚያስፈልገው ጊዜያዊ መድኃኒት፣ ጊዜያዊ መጠለያ፣ ጊዜያዊ ምግብ ያስፈልጋል። በዘላቂ ተብሎ የሚታሰበው ያኔ ፌዴራል በያዘው መልኩ ደለሉን የማስነሳት እድል ቢገኝና በዛ መልኩ ብንደገፍ የሚል ሀሳብ ነው ያለው።
እንደ ብሔራዊ ሜትሮሎጂ ኢንስቲትዩት መረጃ የክረምቱ ዝናብ በቀጣዮቹ ቀናትም ተጠናክሮ የሚቀጥል ሲሆን አሁንም ተጨማሪ ጉዳቶችን ለመከላከል የጥንቃቄ እርምጃዎች ተጠናክረው መቀጠል ይኖርባቸዋል።
ሃይማኖትህን ከቀየርክ ና ልጄ፣ ሃይማኖትህን ካልቀየርክ ጥፋ ከፊቴ። No፣ አይሆንም አባ፣ እመነኝ። ከአንተ በላይ የማስፈልገኝ አንድ ሀያል አለ። ከአንተም በላይ አዛኝ የሆነ፣ ከአንተም በላይ አዋቂ የሆነ አንድ አምላክ አለ። እሱም አላህ ብቻ ነው። ከአንተና ከእናቴም በላይ አስበልጬ የምወደው አንድ አካል ይኖራል። እሳቸውም ረሱል ሰለላሁ ዐለይሂ ወሰለም ብቻ ናቸው።